ከዳር እስከ ዳር የምንተክልበት፣ ለቀጣዩ ትውልድ መልካም አሻራችን የምናሳርፍበት፣ የሀገራችን ብልጽግና መሰረት ከሆኑ ልማቶች አንዱ የአረንጓዴ አሻራ ልማት እንደመሆኑ መጠን ይሄንኑ የምናሳካበት ታሪካዊ ዕለት ነው። በዚህ ታሪካዊ ዕለት ደግሞ የጠቅላይ ሚኒስትር ጽሕፈት ቤት እና ተጠሪ ተቋማት ሁላችንም እዚሁ ታሪካዊ የሆነው የጫካ ፕሮጀክት ላይ ነው ተገኝተን ተከላ እያደረግን ያለ ነው። ይሄ ተግባር ለትውልድ መልካም አሻራን የማሳረፍ፣ የሀገርን ቀጣይነት፣ የሀገርን ብልጽግና ለማረጋገጥ ትልም አድርጎ እየተሰራ ያለ፣ በክቡር ጠቅላይ ሚኒስትር ሀሳብ አመንጭነት ላለፉት ዓመታት ሲሰራ የነበረው ስራ ዛሬ ደግሞ ኢትዮጵያውያን ዘር፣ ጾታ፣ እድሜ ሳይለይ፣ ምንም ሳይለይ ሁሉም በጋራ ቆሞ አብሮነትን የምናሳይበት፣ አንድነታችን የምናሳይበት፣ ለልማት ሁሌም ኢትዮጵያውያን ጀግና መሆናችንን፣ አርበኛ መሆናችንን፣ በልማት ያለንን አርበኝነት፣ የአረንጓዴ አሻራ አንዱ የአርበኝነታችን መገለጫ ስለሆነ እሱን በተግባር የምናሳይበት እለት ነውና በዚህ እለት በመሳተፋችን እኛ በጣም ደስተኞች ነን። እጅግ በጣም የላቀ ኩራት ነው የሚሰማን። ምክንያቱም ለትውልድ ነው መልካም አሻራን እያሳረፍን ያለ ነው። ለነገው ትውልድ መልካም እሴት ነው እያስተላለፍን ያለ ነው። አንድነትን፣ አብሮነትን፣ ፍቅርን፣ መደመርን ነው እያካፈልን ያለ ነው፣ እየተከፋፈልን ያለ ነውና ይሄ መልካም እሴት ነው፣ ውጤታማ ተግባርም ነው። በመላው ሀገራችን ክፍል ተግባሩ ተጀምሯል። ሁላችንም ሳይደክመን ይሄ ተግባር የትውልድ ቅርስ ማስቀመጫ ተግባር ስለሆነ ቀኑን ሙሉ እየተከልን እንድንውል በክቡር ጠቅላይ ሚኒስትራችን ጥሪ መሰረት አዋቂዎች 20 20 ችግኞችን ዛሬ እንድንተክል በዚሁ ጥሪ ማቅረብ እፈልጋለሁ። እኔ እንግዲህ 10 ደርሻለሁ፣ እቀጥላለሁ ማለት። የኢትዮጵያ በአረንጓዴ ልማት በንግግር፣ በወርክሾፕ ሳይሆን በተግባር ከክቡር ጠቅላይ ሚኒስትሩ የአረንጓዴ አሻራ ጥሪ ተነስቶ በተግባር ነው እያረጋገጥን የመጣ ነው። እስከዚህኛው ክረምት ድረስ 32 ቢሊዮን ተክለናል። በዚህኛው 40 ቢሊዮን ለመድረስ ነው እየተከልን ያለ ነው። ይሄ እንግዲህ የአየር ንብረት ለውጥን የማይበገር ሀገርና ኢኮኖሚ ለመገንባት የራሱ ትልቅ አስተዋጽኦ የሚያበረክት ነው። ብዙ ሀገሮች በዚህ ደረጃ ተክለው አያውቁም። በጊነስ ሪከርድ ተመዝግቧል የተባሉትም በጣም ጥቂት ቁጥሮች ናቸው ያሉት። እኛ ለዓለም ሕዝብ ኢትዮጵያ በተግባር የአየር ንብረት መበከልን ለመቋቋም የሚያስችል ስራ በተግባር እያከናወነች መሆኗን፣ ይሄ ደግሞ በተግባር የሚታይ የሚጨበጥ ውጤት የሚያመጣ፣ የአየር መዛባቱንና የኢኮኖሚውም ላይ ማህበራዊም ላይ የሚያመጣውን ጫና መቋቋም የሚያስችል ተግባር መሆኑን በትክክል እያሳየን ስለሆነ ዓለምም ይሄንን ጥሪ ተከትሎ ጎረቤት ሀገሮቻችን ተከትለውናል። የክቡር ጠቅላይ ሚኒስትርን ጥሪ ተከትሎ የጎረቤት ሀገሮቻችን እኛም እየሄድን አሁን እነሱም ጀምረዋል። መላው ዓለምም ከመናገር ከወርክሾፕ ባለፈ በተግባር እየተከሉ የአየር ንብረት ለውጥ ለመከላከልና ለመቋቋም በጋራ እንዲሰሩ ነው የምናስተላልፈው መልእክት። በጋራ ደግሞ መሆናችን ሌላ ትርጉም አለው። መላው ማህበረሰብ አብሮ ቆሞ በአንድ ላይ ኢትዮጵያውያን አርበኝነታቸውን በአረንጓዴ አሻራ ማሳየታቸው በዓለም ደረጃ እድሜ፣ ጾታ፣ ጊዜ ሳይገድበው ሁሉም ሰው በዝናቡም በፀሐዩም በውርጩም እየወጣ ለትውልድ ለቀጣዩ ትውልድ መልካም እሴት ለማስቀመጥ የሚሰራው ስራ ትልቅ ትርጉም ያለው ስለሆነ ዓለም ከዚሁ እንዲማር ነው ጥሪ ማቅረብ እንፈልገው።